ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርስላችሁ ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው የገበያ ፖድካስት ልዩ ዝግጅት እንደተለመደው ከኢትዮጵያ ብሔራዊ ጥቅም ጋር የተያያዙ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ጉዳዮችን በስፋት የምንዳስስ ይሆናል። በተለይም የወጡ አስገራሚ ትኩስ መረጃዎች አሉ። አንደኛው የአባይ ውሃ ጋዛንና እስራኤልን ሊያጠጣ መሆኑ ተገልጿል። እስራኤል በጋዛ በኩል የአባይን ውሃ በቱቦ ልታስተላልፍ መሆኗ ተሰምቷል። ይሄም በግብፅና በኢትዮጵያ መካከል ያለውን በተለይ በግድቡና በአባይ ውሃ ዙሪያ ያለውን ውዝግብ እስከ መጨረሻው ሊፈታ ይችላል የሚል ሐሳብም መጥቷል። የመረጃው ዝርዝር ምን ይመስላል? አብረን የምንመለከተው ይሆናል። እንደዚሁም የሁለተኛው የዓለም የምግብ ስርዓት ጉባኤ ለኢትዮጵያ ትልቅ ሲሳይን ይዞ መጥቷል። በተለይም የፕሬዝደንት ዶናልድ ትራምፕን ጫና ከመቀነስ አንጻር የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ ትልቅ ትልቅ የሆነ ለኢትዮጵያ ጥቅምን ሊሰጡ ይችላሉ የሚል መረጃም ወጥቷል። ይህንንም አብረን የምንፈትሸው ይሆናል። እንደዚሁም ከፑንትላንድ አዲስ መረጃ ተሰምቷል። በተለይም የሶማሊያው ፕሬዝደንት ሐሰን ሼክ ኢትዮጵያ ከገቡ በኋላ የኢትዮጵያ መንግስት ከፑንትላንድ ጋር የሚወያይበትን አጀንዳ አሰባስበው ወደ ኢትዮጵያ ሊመጡ መሆናቸው ፑንትላንዶች ተነግሯል። በዚህም ዙሪያ የምንላችሁ ነገር ይኖራል። አብራችሁን እንድትቆዩ በመጋበዝ በቆይታችሁ ታዲያ እንደዚህ አይነት ወሳኝ መረጃዎችን የሚያቀርብላችሁን ተወዳጁ ገበያ ሚዲያን like፣ subscribe እና share በማድረግ አጋርነታችሁን እንድትገልጹ በመጋበዝ በቀጥታ ወደ ያዝነው መረጃ አሸጋግራለሁ። የመጀመሪያው መረጃ ብስራትም እንደዚሁም ደግሞ በጥንቃቄ መመልከት ያለብንም ጉዳይ እንደሆነ የሚያመላክት ነው። እንግዲህ የአባይ ውሃ በእስራኤልና በጋዛ ሊጠጣ መሆኑ ወይም እስራኤላውያንና ጋዛውያን የአባይን ውሃ ሊጠጡ መሆናቸው ተነግሯል። ይሄ እንዴት ነው ካላችሁ እንግዲህ ሲኦጋት ያወጣው መረጃ እንደሚያመላክተው ጋዛውያንና እስራኤላውያን የአባይን ውሃ ለማስተላለፍ በዩኤኢ አማካኝነት ትልቅ ፕሮጀክት ስለመነደፉና በዚህም በቀጣይ ጋዛውያንና እስራኤላውያን የአባይን ውሃ የጊዮንን ውሃ ሊጠጡ መሆናቸው ተነግሯል። የግንባታ ስራውን ለማከናወን እስራኤል እንደዚሁም ኢትዮጵያ፣ የተባበሩት አረብ ኤምሬትስ እንዲሁም ግብፅን መስማማታቸው ተገልጿል። ምክንያቱም አማራጭ ያጣችው ግብፅ ነገሩን ለማለዘብና በተለይም በእስራኤል በኩል እየመጣባት ያለውን ጫና ለመቀነስ ከእስራኤል ጋር ስለመስማማቷ ተነግሯል። በዚሁ አጋጣሚ ወደ 100,000 የሚጠጉ ጋዛውያን አሁን ላይ በስደተኝነት ግብፅ ውስጥ የሚገኙ መሆናቸውም ተነግሯል። ይህም ለግብጾች ሌላ ራስ ምታት ፈጥሮባቸዋል። ይህንንም ጉዳይ በሚመለከት እንግዲህ ከእስራኤል መንግስት ጋር እየተነጋገሩ ስለመሆናቸው ግብጾች ተነግሯል። እንግዲህ እንደ አጠቃላይ ከቃፋ እስከ ማዕከላዊ ጋዛ ይደርሳል ተብሎ በተለይም ከግብፅ ድንበር እስከ ላኛው የጋዛ ድንበር ድረስ ማለትም ወደ እስራኤል እስከሚተላለፍበት መተላለፊያ ድረስ ይደርሳል የተባለ አዲስ የውሃ ማስተላለፊያ tunnel ወይም ቱቦ በተባበሩት አረብ ኤምሬትስ ኩባንያዎች አማካኝነት ሊዘረጋ መሆኑ ተገልጿል። ይህንን ጉዳይ በተለይም የእስራኤል ጦር ከሰሞኑ 3 የጋዛ አካባቢ ግዛቶችን በመልቀቅ እርዳታ ከሰማይ እንዲያገኙ እየተደረገ ነበረ። በተለይ በሰማይ ማለትም በአየር የሚደረጉ የምግብ እርዳታዎች በፓራሹት አማካኝነት እየወረዱ ዜጋው እንዲጠቀም ሲደረግ የነበረ እንደሆነ ይታወቃል። እነኚህ ውሳኔዎች የመጡት ከዚህ ስምምነት በኋላ ነውም ተብሏል። በእርግጥ ዓለም የሚያውቀው እስራኤል የጋዛውያን እርዳታ ወደ ጋዛ እንዲገባ የዓለም አቀፍ ጫና በመበርታቱ ምክንያት በቅርቡ እንኳን ፕሬዝደንት ኢማኑኤል ማክሮን ጨምሮ የእንግሊዙ ጠቅላይ ሚኒስተር ስታርመርም ይሄንን ጉዳይ እንግዲህ መኮንናቸው ይታወቃል። ከዚህም አንጻር የዓለም አቀፍ ጫናው ሲበረታባቸው የከፈቱት የእርዳታ በር ነው ቢባልም ነገር ግን አሁን የወጣው መረጃ እስራኤል የአባይን ውሃ ጋዛን አልፎ ለመጠቀም ከግብፅ፣ ከተባበሩት አረብ ኤምሬትስና ከኢትዮጵያ ጋር ተስማምታ በተለይም የተባበሩት አረብ ኤምሬትስ ወደ ጋዛ የሚሄደውን የአባይ ውሃ ማስተላለፊያ ቱቦ tunnel ን በከፍተኛ ቢሊዮን ዶላሮች ወጪ ለመገንባት ወይም ለመዘርጋት በእንቅስቃሴ ላይ መሆኗ ተገልጿል ማለት ነው። እዚህ አካባቢ የሚኖሩ ወደ 600 ሺህ የሚጠጉ ፍልስጤማውያንም ተጠቃሚ ሊሆኑ ይችላሉ የሚል ሀሳብም ቀርቧል። እንግዲህ እንደ ካህን የዜና ማሰራጫ በኬረን የሻሎም ማቋረጫ በኩል ጥብቅ በሆነ ቁጥጥርና በጣም ከፍተኛ የሆነ የደህንነት ጥበቃ እየተደረገ የተባበሩት አረብ ኤምሬትስ ኩባንያ የቱቦ ዝርጋታውን የሚያደርግ እንደሚሆን ተገልጿል። የናጌቭ ወይም የኔጌቭ በረሃም ይህን እድል እንደሚያገኝም ተጠቅሷል። እንግዲህ እንደሚታወቀው የኔጌቭ ወይም የናጌቭ በረሃ በጣም ትልቅ ሰፊ በረሃ እንደሆነ ይታወቃል። በእስራኤል ውስጥ ምድረ በዳ ነው። ይሄ ምድረ በዳም ጭምር በዚህ ውስጥ አቋርጦ የሚሄድም የናይል ውሃ ወደ እስራኤል ሄዶ እንግዲህ የባህርን ውሃ ጨው በማጣራት ለመጠጥ አገልግሎትነት ስትጠቀም የነበረችው እስራኤል የጊዮንን ውሃ በታሪክም እንደዚሁም አሁን ደግሞ በስምምነትም ተጠቃሚ እሆናለሁ ብላ መግለጫ ለመስጠት መዘጋጀቷም ተገልጿል። ነገር ግን በስምምነቱ መሰረት ይህንን ዝርጋታ የተባበሩት አረብ ኤሚሬትስ ኩባንያዎች ያከናውኑታል ተብሏል። ከእስራኤል ኩባንያዎች ጋር በመጣመር ማለት ነው። እንግዲህ ይህ ትልቅ ዜና ነው። ምክንያቱም በተለይም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከዚህ ቀደም በጣም አወዛጋቢ መረጃዎች ሲወጡ ነበር በአሜሪካና በግብፅ በኩል። እስራኤል ግን እስካሁን በግድቡም ዙሪያ እንደዚሁም ደግሞ በግብፅና ኢትዮጵያ መካከል ባለው ውዝግብም ከኢትዮጵያ ጋር እየሰራች ዝምታን የመረጠችው እስራኤል። ምክንያቱም አሁን ላይ የታሰቡ ነገሮች እየወጡ ያው እያየን ያለ ነው። እስራኤል የምታስበው ሀብቱን መጠቀም ብቻ ሳይሆን ዘላቂ አጋርነትን ከየትኛው ሀገር ጋር ነው መሰርተው፣ ጠላት ሊሆንብኝ የማይችል፣ ስጋት ሊሆንብኝ የማይችለው ሀገር የቱ ነው የሚለውን አስባም እንደሆነ በዚህ መረጃ ተካቷል ማለት ነው። እንግዲህ እንደ መረጃው የእስራኤል ጦር ለተባበሩት አረብ ኤሚሬትስ ኩባንያ በተለይም ይህንን tunnel ለሚገነባው ኩባንያ ፍቃድ ሰጥቶ ቀጠናውን secured የማድረግ ስራ ላይ አትኩሮት ሰጥቶ እየሰራ እንደሆነ ተነግሯል። እንግዲህ በጣም ትልቅ ነገር ነው። በተለይም ለኢትዮጵያ ይሄ ምን ይጠቅማል ከተባለ ለኢትዮጵያ የሚጠቅመው በጣም ብዙ ነገር አለው። የመጀመሪያው የግብፅና የኢትዮጵያን ውዝግብ ከመፍታት አንጻር እስራኤል በዚህ ውስጥ የሚኖራት ሚና በጣም ከፍተኛ ነው። የውሃውን መለቀቅ አለመለቀቅ በተለይም ደግሞ ግብጾች በታላቁ ህዳሴ ግድብም ላይ የባለቤትነት መብት ይኑረን፣ እንደዚሁም ደግሞ ውሃው እኛ በፈለግነው አግባብና መጠን እንዲለቀቅ የሚያስችል የባለቤትነት መብት ወይም ስምምነት እንዲደረግ ይፈልጉ ነበር። ነገር ግን አሁን እስራኤል ይህንን ስምምነት ከግብፅ ጋር መፈራረሟ ኢትዮጵያ በባለቤትነት ሀብቷን እየተጠቀመች፣ ነገር ግን እነኚህ ሀገራት በ Green Legacy በተለይም ደግሞ ኢትዮጵያ ውስጥ ዝናብ ካለ የአባይ ውሃ መጠን ምን ያህል እንደሚጨምር ይታወቃል። የኢትዮጵያ ልምላሜ እያደገ የሚሄድ ከሆነ የኢትዮጵያ ተራሮች በተለይ የአባይ ወንዝ ገባሪ የሆኑ ወንዞችም ምን ያህል የለመለመ ከፍተኛ ውሃ ሊያመነጩ እንደሚችሉ ይታወቃል። በተለይ ተራሮቹ እነኚህን ውሃዎች የሚያመነጩት የኢትዮጵያ ተራሮች ማለት ነው። ስለዚህ ኢትዮጵያ ላይ invest እያደረጉ ኢትዮጵያ ምንም የባለቤትነት ጥያቄ ሳይነሳባት አባይን ግብጾችም ሱዳኖችም እስራኤልም በጋራ even ጋዛዎችም በጋራ የሚጠቀሙበት ሁኔታ ይፈጠራል ማለት ነው። ይሄ ነው በስምምነቱም የተካተተው። በዚህ ውስጥ የተባበሩት አረብ ኤምሬትስም እስራኤልም ከፍተኛ የሆነ ሚናን ተጫውተዋል ነው የተባለው። ምክንያቱም በግብፅና በሱዳን ውስጥ የሚነሳውን ውሃ እናጣለን የሚለውን ስጋት ከመቀነስ አንጻር እንደዚሁም የእነሱን ጥመት ከማስተካከል አንጻር የጋራ ተጠቃሚነትን ለማረጋገጥ በሚል እንግዲህ ይሄ ስምምነት ተደርጓል ማለት ነው። በእርግጥ እስካሁን በግብፅ መንግስት በኩልም በኢትዮጵያ መንግስት በኩልም በዚህ ጉዳይ ላይ የተሰጠ መግለጫ የለም። አንዳንድ ጊዜ መግለጫዎች ወቅት አላቸው። ምክንያቱም መንግስት እነኚህ መግለጫዎች መቼ ያስፈልጋሉ፣ ለምንድን ነው የሚሰጡት፣ ምክንያቱን ማለት ነው እና ሌሎች ከጸጥታ ከደህንነትና ከሀገር ብሔራዊ ጥቅም ጋር በማያያዝ የተለያዩ ትንተናዎችን ከሰራ እንደዚሁም ደግሞ እይታዎችን ካየ በኋላ ነው መንግስት መግለጫ የሚሰጠው። ስለዚህ በዚህ ጉዳይም ከዚህ ቀደም ስንነግራችሁ በነበሩ አንዳንድ ወሳኝ መረጃዎችም ላይ መንግስት ወደፊት እንግዲህ መግለጫ ይሰጣል ተብሎ ይታመናል። ምናልባትም እነኚህ ጉዳዮች ዓመታትን ሊፈጁ ይችላሉ፣ በተለይ መግለጫው ወይም መረጃው በመንግስት ይፋ ለመደረግ። ምክንያቱም ፕሮጀክቶቹ ተጀምረዋል። ነገር ግን ፕሮጀክቱ ካለቀ በኋላም የሚሰጥበት ሁኔታ ሊኖር ይችላል። ይሄ ከምን አንጻር ነው? ከደህንነትና ሌሎች የእነኝህን ሀገራት ብሔራዊ ጥቅሞችን የሚገዳደሩ ኃይሎች በመሃል ገብተው ሌላ ችግር እንዳይፈጥሩ ከማሰብም ማለት ነው። በዚህ ጉዳይ ላይ በርካታ የሆኑ ምሳሌዎችን ማንሳት እንችላለን። ለአብነት ግን የኢትዮ ሶማሌላንድ ስምምነትን ማንሳት እንችላለን። እንደዚሁም ደግሞ በኢትዮጵያና ኤርትራ መካከል የነበረውን ስምምነትን ማንሳት እንችላለን። ለምሳሌ የሪያዱን ስምምነት፣ የጂዳውን ስምምነት፣ እነኚህ ሁኔታዎች ግልጽ አልሆኑም። ለምን? ወቅት ስላላቸው ማለት ነው። ወቅት ምን ምንድን ነው ይዘታቸው፣ በውስጣቸው ምን ምንድን ነው የያዙት፣ በቀጣይስ ምን ምን ይደረጋል የሚለው ነገር ሙሉ በሙሉ በይፋ ግልጽ አልሆነም። ለምን? ከብሔራዊ ጥቅም ጋር የተገናኙ ጉዳዮች ስለሆኑ ማለት ነው። So በዚህ አይነት መንገድ መንግስት በቀጣይ እንግዲህ ይህንን ጉዳይ ይፋ ሊያደርገው እንደሚችል የተገለጸበት ሁኔታ ነው ያለው። ያም ሆነ ይህ ግን የአባይን ውሃ ከግብፅ ድንበር በመጥለፍ ጋዛንና እስራኤልን ለማጠጣት የሚያስችለው ግዙፉና ለኢትዮጵያም ለቀጠናውም ጠቃሚ የሆነው ፕሮጀክት ይፋ መሆኑ ተበስሯል ማለት ነው። ይህንን በአስደሳችነት መውሰድ እንችላለን። ምክንያቱም በቀጣይ በኢትዮጵያም ሱዳንም በእስራኤልም በግብፅም መካከል ያለውን፣ በተለይም በኢትዮጵያ መካከል ያለውን ግንኙነት በማጠናከር በአረብ ሊግ ውስጥም ግብፅ ሌላ አጀንዳ ይዛ እንዳትመጣ በዚህ ጉዳይ ላይ የፕሮጀክቱ ዋና አካል ሆና በተለይ የግንባታውን ስራ ለማከናወን ከዛም share የምታገኝ ሆና በፕሮጀክቱ ማለት ነው የተሳተፈችው የተባበሩት አረብ ኤምሬትስ አለች። ስለዚህ ግብጾች ይህንን ጉዳይ ወደ ሌላ ማጥመም አይችሉም። በዛ በኩል ደግሞ እስራኤሎች አሉ። ለኢትዮጵያ ትልቅ safety ነው። ምክንያቱም ኢትዮጵያ የውሃውን መጠን የማትቀንስበት ሁኔታ፣ ያ ማለት የውሃ መጠናቸው በተገቢ ሁኔታ እንዲደርሳቸው ኢትዮጵያ ውስጥ በ Green Legacy invest ሊያደርጉ የሚችሉበትን ሁኔታ በመስማማት እንግዲህ የ Green Legacy ላይም እነኛ ሀገራት invest የሚያደርጉ ይሆናል። ነገር ግን ግብፅ እንደምትለው የባለቤትነት ጥያቄ፣ በግድቡ ላይ ባለቤት ልሁን፣ እንደዚሁም በሚቀጥለው ኢትዮጵያ በናይል ተፋሰስ ዙሪያ ላይ እያደረገች ወይም ልታደርግ የምታስበው ልማት ላይ ባለቤት ልሁን የሚለው ጥያቄ ግን ተቀባይነት እንደሌለውና በዚህም ስምምነት እንደማይካተት የተገለጸበት ሁኔታ ነው ያለው። ይሄ already ሶስቱ ሀገራት በተለይ ኢትዮጵያ፣ የተባበሩት አረብ ኤምሬትስና እስራኤል ቀድመው የተስማሙበትና የኢትዮጵያን ጥቅም እጅግ ያስከበረ እንደሆነም ተገልጿል ማለት ነው። ቢያንስ ቢያንስ እስራኤልና የተባበሩት አረብ ኤምሬትስ መኖራቸው በዚህ መግባባት ውስጥ በጣም ትልቅ የሆነ እረፍት የሚሰጥ ነው። ምክንያቱም ግብጾች በርካታ ጊዜ በጋራ ተጠቃሚነት ላይ የተመሰረተ የሁላችንንም ጥቅም ያማከለና የሚገልጽ ወይም ደግሞ የሚጠብቅ መግባባት ላይ እንድረስ፣ እንስማማ ስትባል በጣም በሚገርም ሁኔታ ግብጾች ይሄ ነገር ያማቸዋል። ከስምምነት ሲወጡ፣ ከድርድር ሲወጡ ነው የሚስተዋለው። በአሜሪካም በተደረገው ውይይት በተለይ ግብጾች በተባበሩት አረብ ኤምሬትስ አማካኝነትም ከዚህ ቀደም የተሞከረ ነገር ነበር። በአፍሪካ ህብረትና በኢጋድ በኩልም የተሞከረ ሙከራ ነበር የግድቡን እና የአባይ ውሃ አጠቃቀምን ጉዳይ በሚመለከት። ነገር ግን ግብጾች የጋራ ተጠቃሚነት የሚለውን ሐሳብም ቃልም መስማት አይፈልጉም። ለምንድን ነው ከተባለ የቅኝ ግዛት ዘመን ስምምነቱ ተግባራዊ ይደረግና ግብፅ የናይል ስሪት ነች የሚለውን ግብፅ የናይል ባለቤት ነች በሚለው ለመቀየር ነው ጥረት እያደረጉ የነበሩት። ነገር ግን ይሄ ሁኔታ አሁን ላይ እየሆነ አይደለም። በተለይ ደግሞ በርካታ ሀገራት የኢትዮጵያን የዲፕሎማሲ ስኬት፣ የዲፕሎማሲ አካሄድ በሚገርም ሁኔታ እየተገረሙበትና እያደነቁት ነው የሚገኘው። ለምንድን ነው ከተባለ ኢትዮጵያ አብዛኞቹ ሀገራት ትፈራርሳለች፣ ትንኮታኮታለች፣ በተለያዩ ክልሎች ተከፋፍላ ታሪክ ትሆናለች የሚል ሀሳብ ነው የነበረው። ነገር ግን ሀሳቡ ነው ታሪክ እየሆነ ያለው። ምክንያቱም ኢትዮጵያ ለሌሎች የማይገባቸው ለኢትዮጵያውያን የሚገባን ግን በጣም ቦንድ አለ በመሃላችን። ኢትዮጵያ እንደ ሀገር ጠንክራ በጣም አይላ የምትወጣበት፣ መጪው ዘመን የኢትዮጵያ የሚሆንበት፣ ኢትዮጵያ ደግሞ እስከ መጨረሻው የማትለያይበት ብዙ ያስተሳሰሩን ገመዶች አሉ። እነኛ ገመዶች እንደ ሐር ወይም እንደ ቃጫ ገመድ ወይም ከቃጫ እንደተሰራ ገመድ በአንድ የሚበጠሱ ዝም ብለው የሚበኑ አይደሉም። በኢትዮጵያውያን መካከል ሌሎች የማይገነዘቡት ግን እኛ ኢትዮጵያውያን sense የምናደርገው እውቅና ግን መስጠት ያለብን እስካሁን እውቅና ያልሰጠ ነው። ምክንያቱም ለዚህ ነገር እውቅና ቢኖረን፣ ክብር ቢኖረን እርስ በርስ አንባላም ነበር የሚል እምነት ነው ያለኝ እኔ። ስለዚህ ይሄ ቦንድ አለ በመሃላችን። ኢትዮጵያ አትጠፋም፣ ኢትዮጵያ ትጠነክራለች፣ ኢትዮጵያ ታድጋለች የሚለውንም message በዛው ያሳየ የዲፕሎማሲ ስኬት ነው እንግዲህ ኢትዮጵያ እየተጎናጸፈች ያለችው ማለት ነው። እንግዲህ ከዚህ አንጻር የአባይን ውሃ ለዘመናት ግብጾች እንዳይገደብ ጫና ሲያደርጉ በነበረው ልክ እስራኤሎችም ከአባይ ውሃ ለመጠቀም የዘመናት ጥረት ሲያደርጉ ፍላጎት እንደነበራቸው ይታወቃል። በእርግጥ እስራኤሎች የኢትዮጵያን ጥቅም በሚገዳደር አግባብ ቆመው አያውቁም። ለምንድን ነው ከተባለ ከኢትዮጵያ ጋር ሰላማዊ ግንኙነት በመፍጠር የኢትዮጵያንም የእስራኤልንም እንደዚሁም ኢትዮጵያ በቀጠናው ላይ ያላትን ጥቅም ለማስጠበቅም አጋዥ ሆነው ነው እስካሁን የቀጠሉት እስራኤላውያን። ይሄ በታሪክም የሚታወቅ ነው። እንደዚሁም ደግሞ እስራኤል ለኢትዮጵያ አጋር መሆኗን ለማሳያነት በብዙ መልኩ ለኢትዮጵያ ወታደራዊ የጸጥታና የደህንነት ድጋፎችም ስታደርግ እንደነበር ይታወቃል። እንደዚሁም በ agricultural ቴክኖሎጂም እስራኤሎች በኢትዮጵያ ውስጥ በርካታ ቦታ ላይ ኢንቨስትመንት አላቸው። ለኢትዮጵያ ድጋፍ እያደረጉ ነው የሚገኙት ከዚህ ቀደምም። ስለዚህ አሁንም በእነኚህ አራት ሀገራት በተለይም ደግሞ በግብፅ፣ በተባበሩት አረብ ኤምሬት፣ በተለይ በዋናዎቹ እስራኤልና ግብፅ ኢትዮጵያ መካከል የሚኖረው መግባባት ግብፅ ሱዳንንም influence የማድረግ አቅሙ ስላላት ከሱዳን የበለጠም እዚህ ጋር ተሰሚነት አላት። ምክንያቱም ሱዳን አቋም ይዛ ከኢትዮጵያ ጋር ተግባብታ እንዳትቀጥል የማድረጉን role ስትጫወት የነበረችው ወይም እዚህ ላይ ከፍተኛ የሆነ የአሻጥር የሴራ ፖለቲካን ስታራምድና ሁለቱን ሀገራት ስታባላ የነበረችው፣ አለመግባባት ስትፈጠር የነበረችው በመሃላቸው ግብፅ ነች። ስለዚህ በእነኚህ ሶስቱ ሀገራት መካከል የሚደረገው መግባባት ወይም የሚመጣው መግባባት ቀጠናውን ሰላም ከማድረግም በላይ ኢትዮጵያ በአባይ ወንዝ ዙሪያ ማልማት እንድትችል፣ ነገር ግን ደግሞ የምታለማው ልማት ልክ ኢትዮጵያ ለዘመናት ስትገልጽ እንደነበረው በጋራ ተጠቃሚነት ላይ የተመሰረተ ልማት እንዲሆን በከፍተኛ ሁኔታ ይረዳል። ምክንያቱም ግብፅ ይህንን አጀንዳ ወስዳ ሌላ ትርጉም ልትሰጥ አትችልም። ከኋላ እስራኤል አለች፣ የተባበሩት አረብ ኤምሬቶች አሉ። ይሄ ስምምነት ግብፅ አሁን በህዳሴ ግድብም ላይ በኢትዮጵያም የውስጥ ጉዳይ ጣልቃ ገብታ ለመፈትፈትም የሚያመቻት አይሆንም። ለምን? አባይ ተወደደም ተጠላም የኢትዮጵያ ንብረት ነው፣ የኢትዮጵያ ሀብት ነው። ከኢትዮጵያ ጉያ ውስጥ፣ ከኢትዮጵያ ሆድ ውስጥ የሚወጣ ትልቅ የአምላክ ገጸ በረከት ነው። ይህንን ደግሞ ኢትዮጵያ መጠቀም አለባት። አሁን ላይ ኢትዮጵያ በምንም መልኩ ግብጾች የሚያቀርቡትን መደራደሪያ ተገዳ የምትቀበል ሀገር ሳትሆን ግብጾች የሚያቀርቡትን አጀንዳ የሚጥልና ተገዳዳሪ ብቻ ሳይሆን ግብጾችን የሚያስገድድ አጀንዳ ይዛ የምትቀርብና ጥቅሟን የምታስጠብቅ አገር መሆን እንዳለባት ማናችንም እናምናለን። ይሄን መሆንም ያለበት ወደፊትም በኢትዮጵያ ደረጃ ኢትዮጵያ የግብፅን አጀንዳ የሚጥሉ ጥቅሟን ደግሞ የሚያስጠብቁ መደራደሪያዎችን ይዛ የምትቀርብ አገር ለመሆንም እየጣረች ያለችው እሱም ነው እየሆነ ያለው እና በጣም አስገራሚ ነው። በዚህ ውስጥ እስራኤል በተለይ በጋዛ በኩል ነው የሚያልፈው። በጋዛ በኩል የሚያልፍበት ዋናው ምክንያት እዚህ ጋር በጣም አስገራሚ ነው። ይሄኛው መረጃ ለምንድን ነው ካላችሁ ሁለት ነገር ነው። አንዱ የጋዛ ጉዳይ still እልባት አላገኘም። ጋዛ የመዝናኛ ማዕከል ይሆናል የሚል የአሜሪካ መንግስት ቁርጥ ያለ አቋም አለ። ያ ማለት ጋዛውያንን ወደ ሲናይ በረሃ የማስፈሩ አጀንዳ ማለት ነው። በሌላ በኩል እዚሁ አጀንዳ ላይ ጋዛውያንን ወደ ሲናይ በረሃ ወደ ሲናይ ግዛት ማምጣት ለግብፅ ሌላ ራስ ምታት ነው። ምክንያቱም ግብፅ በቀጣይ አይደለም በእስራኤል ላይ በኢትዮጵያም ላይ ጥያቄ የማታነሳ፣ ለእስራኤልም ለኢትዮጵያም ስጋት የማትሆን ራሷ የምትባላ አገር ነው የሚያደርጋት። አቅሟን ይበለዋል። ስለዚህ ይሄ ስጋት ስላላት አሜሪካ አስታጥቃታለች። ከሰሞኑ አሁን እየወጡ ያሉ መረጃዎችን ነው እየነገርኳችሁ ያለሁት። ይሄ ማለት ምንድን ነው? ግብፅ በዋናነት የቀይ ባህር ቀጠናን እንድትጠብቅና ይሄ ሲናይ በረሃ ላይ ያጋጥመኛል ያለችውን ስጋት የሚቀንስ ወይም ለዛ ራሷን መጠበቅ የሚያስችል የጸጥታ ድጋፍ ከአሜሪካ ተደርጎላታል። አንዱ አጀንዳው ይሄ ነው ተብሏል። ስለዚህ ዋናው ማጠንጠኛው በዚህ ዙሪያ ግብፅ ይሄንን ትቀበላለች ወይ? ግብፅ እንግዲህ አሁን በትክክል ማለት ነው ነገሩን ይፋ አድርጋ መግለጫ አልሰጠችም እንጂ ከግብፅ ድንበር ላይ ወደ እስራኤል የአባይን ውሃ ለማስተላለፍ ትልቅ ቱቦ ለመዘርጋትና ይህንን ፕሮጀክት ደግሞ ሶስቱም ሀገራት በቢሊዮን ዶላሮች ለመደገፍ፣ ኢትዮጵያ ደግሞ ወደ ላይኛው የአባይ ውሃ ተፋሰስ አገራት የሚሄደውን ውሃ ወደ ግብፅና ወደ ሱዳን እስራኤልም ሊዘልቅ የሚችለውን ውሃ መጠኑን እንዳትቀንስ፣ ነገር ግን ደግሞ የማትገደድበት ሁኔታ፣ እነሱም ደግሞ ኢትዮጵያ ከአባይ ተፋሰስ እንድትጠቀም፣ አልምታ እንድትጠቀም፣ ሌሎች ልማቶችንም እንድታለማ፣ በእነኛ ልማቶች ላይም invest ለማድረግ ለማገዝ፣ በተጨማሪ ደግሞ በተለይ በተለይ በ Green Legacy ላይ invest ለማድረግ የተስማሙበት ሁኔታ ስለመኖሩ ነው የተገለጸው። ስለዚህ ግብፅ አጀንዳዋ ከሽፎባታል። ኢትዮጵያ ላይ በተለይ ታላቁ ህዳሴ ግድብም ላይ ሌሎች ግድቦችም ላይ የባለቤትነት መብት ብላ ያነሳችው ጥያቄ ፉርሽ ሆኗል። በተጨማሪ ኢትዮጵያ አቅም ገንብታበታለች። ምክንያቱም የአባይ ውሃ አሁን የእስራኤል ህልውናም ሊሆን ነው። ስለዚህ በቀጣይ እስራኤሎችም ከኢትዮጵያ ጋር ያላቸውን ግንኙነት ከማጠናከር ውጭ አማራጭ የላቸውም። በተመሳሳይ ደግሞ እስራኤሎች ኢትዮጵያን በማጠናከር ግብጾች እዛ ጋር ውሃው ላይ ምንም አይነት ተጽዕኖ እንዳይፈጥሩ የሚያደርግ ዲፕሎማሲ ነው እየተከተሉ ያሉት። ከዚህም በኋላ ይከተላሉ የሚለው ሀሳብ ነው እየወጣ ያለው ማለት ነው በመረጃ ደረጃ። ሌላው ሁለተኛው ጉዳይ ጋዛውያን እያሉስ ይህንን ውሃ መጠቀም አይቻልም ወይ የሚለው ነው። እንግዲህ ጋዛውያንም እያሉ መጠቀም ይቻላል። ወደ 600 ሺህ የሚሆኑ ጋዛውያንን የውሃ ተጠቃሚ የሚያደርግ ፕሮጀክትም ነው ይሄ አልፎ ሲሄድ ማለት ነው። ይሄ ማለት በዋናነት የባህር ውሃን ጨውነቱን desalinate አድርጎ ይሄ ዘመናዊ ቴክኖሎጂን ተጠቅሞ አጥልሎ የመጠቀሙን ስራ በመቀነስ ሙሉ በሙሉ አሁን ላይ ማስወገድ አይችሉም። ምክንያቱም አንደኛ ውሃው በጣም ረጅም ርቀት ተጉዞ ነው የሚመጣው። ሁለተኛ ደግሞ ይህ ውሃ በጣም ንጹህ ውሃ ስለሆነ ለተፈለገ አገልግሎት ብቻ ነው በጥንቃቄ የሚውለው፣ በቁጠባ። ስለዚህ እስራኤልም እንዲቀንስባት አትፈልግም። So እዚህ አካባቢ ላይ ያለውን የኢንቨስትመንት አጠቃላይ ደግሞ የንግድ ስርዓት እንዲሁም የውሃ ስርዓት በደንብ manage የሚያደርጉት ይሆናልም ነው የተባለው። ስለዚህ ሁለተኛው አጀንዳ ጋዛውያን እንኳን ባይለቁ ጋዛ የ recreation center የመዝናኛ center መሆኗ አይቀርም የሚል አቋም በእነኛ ሀገራት ኢትዮጵያንም ጨምሮ እንግዲህ አሜሪካ ይህንን ጉዳይ በደንብ እየሰራችበት እንደሆነ እንደሚያውቁ ነው የተነገረው። ስለዚህ ይሄ ውሃ በጣም ብዙ አገልግሎትን ይሰጣል በእስራኤል ግዛት ውስጥም ከመጠጥነት ባለፈ ማለት ነው። ሌላው እንግዲህ እንደሚታወቀው ይሄ ውሃ ለብዙ የልማት አገልግሎት በተለይ በግብፅ ውስጥና በሱዳን ውስጥ እየሰጠን ያለው የግብፅና የሱዳን ህልውና በአባይ ወንዝ ላይ የተመሰረተ ነው። ናይል 15% ነው ከታች የሚመጣው፣ ከቪክቶሪያ አካባቢ የሚመጣው 15% ነው ወይም 16% ነው። ወደ 84 ወይም 85% የሚሆነው ውሃ ከኢትዮጵያ ጉያ ውስጥ የሚወጣ ውሃ ነው። ስለዚህ ይሄ ነው እየሆነ ያለው። በቀጣይ እንግዲህ አዲስ ነገር የምንሰማ ይሆናል በእርግጠኝነት በዚህ ጉዳይ ላይ። ምክንያቱም አሁን ላይ ግልጽ እየሆነ የመጣው አንዱ አጀንዳ ምንድን ነው ካላችሁ አሜሪካና እስራኤል በምንም መልኩ ሊለያዩ የሚችሉ ሀገሮች አይደሉም፣ ወይም ተቃርኖ ውስጥ የሚገቡ ሀገሮች አይደሉም። ተቃርኖ ውስጥ ሊገቡ አይችሉም። አንዱና ዋነኛው ምክንያት አሜሪካም የህዳሴ ግድቡም ላይ የናይል ወንዝ ውሃውን ይቀንሳል ወዘተረፈ እንድትል ያደረጋትን ምክንያት ውሃው አሁን ላይ ግብጾች ይቀንስብናል ካሉ በቀጣይ እስራኤል እንድታገኝ በሚደረገው ጥረት እንዴት ነው የሚሆነው? ሊቀንስ ከቻለ ለግብጾችም የማይበቃ ከሆነ እስራኤል ጋር እንዴት ነው የሚደርሰው ነው። እኔ የገባኝ ይህንን ነው። እናንተ እንግዲህ አስተያየት ልትሰጡ ትችላላችሁ። ታዲያ ይሄ ከሆነ የዶናልድ ትራምፕ አጀንዳ እስራኤልስ በቀጣይ የእኛ ጠላት ልትሆን አትችልም ወይ? ምናልባት in case ለምሳሌ የሆነ ድርቅ ተከስቶ ውሃው ቢቀንስና ግድቡ ደግሞ የያዘውን ውሃ ለመልቀቅ ኢትዮጵያ የምትጨነቅበት ወይም ኢትዮጵያን የሚያስጨንቁበት ሁኔታ አይፈጠርም ወይ ልንል እንችላለን። እኔ አሁን እንደዚህ አይነት ጥያቄ ላነሳ እችላለሁ። ይሄ እንዳይሆን ግን ሌላ አሳሪ ምን አለ ወይም ሌላ አስማሚ የሆነ መግባባት የሚያስችል አማራጭ አለ። አንዱ እስራኤል በቀጣይ ሲናይ በረሃን መቆጣጠሩ አይቀርም። ነግሬያቸዋለሁ። ይህን ቃል ያዙልኝ። ያ ማለት እስራኤል ፍላጎቷ ምንድን ነው? አሁን ኢትዮጵያ የባህር በር እንድታገኝ ዋናው መሰረታዊ ፍላጎት ሰው እንደሚያወራው ዝም ብሎ የቀልድ አይደለም። የእስራኤል ከፍተኛ የሆነ ፍላጎት አለበት። ለምን? እስራኤል ሌላ ወንዞችም ጭምር ከኢትዮጵያ ወደ እስራኤል በቀጥታ በትልቅ tunnel የሚሄዱበትን ሁኔታ እያመቻቸች ነው ያለችው። በሌላ አነጋገር እስራኤል ውሃዎችን ስታገኝ እያመቻቸች ነው ለኢትዮጵያ።
ለምሳሌ አሁን የቀይ ባህር ቀጠናን ኢትዮጵያ ብትቀላቀል ኢትዮጵያ ውስጥ ካሉ ሌሎች ወንዞች እንዴት ነው ይህንን ውሃ የምታገኘው ካላችሁ ዛሬ የምነግራችሁ አስገራሚና በጣም ወሳኝ መረጃ ነው። በዚህ ፕሮጀክት ሳውዲ አረቢያዎችም ከኢትዮጵያ ጋር የሚቆሙበት መሰረታዊ ምክንያት እርግጠኛ ሆኜ ወደቡን ኢትዮጵያ አታጣም ብዬ የምነግራችሁ ያለ ምክንያት አይደለም፣ ተጨባጭ ነገር ስለሆነ ነው። በዚህ ፕሮጀክት ሳውዲ አረቢያም እስራኤልም ነው የሚጠቀሙት። ሳውዲ አረቢያም ዝም ብላ አይደለም ኢትዮጵያንና ኤርትራን እንደዚሁም በግብፅ በኩል ያለውን ጫና ለማስቀነስና በኢትዮጵያና በግብፅ መካከል ለማደራደር በአሜሪካ በኩል mandate የተሰጣት። ጉዳዩ በጣም አርቆ ማሰብና አስፍቶ ማየትን የሚጠይቅ ነው። ውድ ኢትዮጵያውያን፣ እንዴት ነው ካላችሁ ኢትዮጵያውያንም ኤርትራውያንም ወንድሞቻችን ለምንድን ነው ካላችሁ ኢትዮጵያ ውስጥ በጣም ከፍተኛ የሆነ የውሃ አቅም አለ። ልክ petro dollar እንደሚባለው እዚህ ጋር ደግሞ የ water dollar ነው ኢትዮጵያ እየሰራች ያለችው። እንዴት ነው ከተባለ ለምሳሌ አባይ በሱዳን እና በግብፅ አቋርጦ እስራኤል ይገባል አንዱ መስመር። ነገር ግን ግብፅ ተናካሽ ሀገር ነች። ሁለተኛ ግብፅ ምንም አይነት ደረቅ ነች፣ ምንም አይነት ወንዝ የላትም። ሐይቅ ነው ሊኖራት የሚችለው፣ እሱም ደግሞ ጨዋማ ነው፣ ሌላ ነገር የላትም። ስለዚህ ምንድን ነው እየሆነ ያለው አሁን በእስራኤል በኩል ኢትዮጵያ የባህር በር ታገኛለች፣ ወደቡን ማለት ነው። ከዛም በኋላ ሳውዲ አረቢያ ይሄዳል። ከሳውዲ አረቢያ ደግሞ በከፍተኛ ሁኔታ ወደ እስራኤል፣ እስራኤልና ሳውዲ አረቢያ ድንበርተኛ ስለሆኑ ማለት ነው። በዚህ ማን ይጠቀማል? ሳውዲ አረቢያ፣ ጆርዳንና እስራኤልም ተጠቃሚ ይሆናሉ። ይህንን የማድረግ ደግሞ የኢትዮጵያ ውሃ ከፍተኛ አቅም አለው። ታዲያ ይህንን ለማድረግ እንዴት ነው አሁን ኢንቨስትመንቱ ከየት ይመጣል ከተባለ ኢትዮጵያ 5 ሳንቲም አታወጣም። ምናልባትም ኢትዮጵያ ሊከፈላት ይችላል። ይሄ ፕሮጀክት ሲገነባ ጀምሮ ማለት ነው። ለውሃው ይከፈላታል። እሱ ምንም ጥያቄ የለውም። ምንድን ነው አሁን እዚህ ጋር ልንገነዘብ የሚገባን ከተባለ ውሃን ሁለት አማራጭ ነው ያለው። አረቦቹ ውሃ የሚባል የላቸውም። በአንጻሩ ነዳጅ አላቸው። ኢትዮጵያ ነዳጅ ቢኖራትም አላወጣችም። ከፍተኛ የነዳጅ ፍጆታዋን ከነኛ አረብ ሀገራት ትጠቀማለች። እነኛ ሀገራት ደግሞ እስካሁን ከኢትዮጵያ አልተጠቀሙም። በምን? በውሃ። ስለዚህ ሁለት አማራጭ ነው ያለው የኢትዮጵያን ውሃ ለመጠቀም፣ አንድ በቦቲ መሸጥ ነው፣ በመርከብ እያጓጓዙ በቦቲ እዛው ማመላለስ ነው። ሁለተኛው ደግሞ በዘመናዊ ቴክኖሎጂ፣ በጣም advanced የሆነ ቴክኖሎጂ ስላለ tunnel ኦችን ልክ እንደ ነዳጅ ማስተላለፊያ ቱቦ በመዘርጋት ሁለቱን አህጉሮች ኤዥያና አፍሪካን፣ በተለይ የመካከለኛው ምስራቅ ሳውዲ አረቢያንና ኢትዮጵያን የሚያገናኙ፣ እስራኤልን የሚያገናኙ ቱቦዎችን በመዘርጋት ዘላቂነት ያለው የማይቋረጥ የውሃ አቅርቦት ለሁለቱም ለነኚህ በተለይ ለቀጠናው ሀገራት፣ ለሶስቱም የቀጠናው ሀገራት ማቅረብ ነው። በዚህ ፕሮጀክት ኢትዮጵያ ከፍተኛ የሆነ ቢሊዮን ዶላሮችን ከውሃ ሀብቷ ታገኛለች። አሁን የግብፅ ጥያቄ እዚህ ጋር ነው የሚመጣው። እኔ በጣም የተገረምኩበትን ነገር ነው የምነግራችሁ ውድ ኢትዮጵያውያንና ኤርትራውያን። ይሄ ጉዳይ ግብጾች ያሳሰባቸው ኢትዮጵያ ወደብ ማግኘቷ፣ ግድብ መገንባቷ ምናምን ብቻ አይደለም። ኢትዮጵያ ግድቡን ገንብታ አቅሟ ከዳበረ፣ የባህር በር ካገኘች ግብፅ የናይል ውሃን በብቸኝነት የቅኝ ግዛት ዘመኑን ስምምነት ተግባራዊ እንዲሆን በማድረግ በኢትዮጵያ ላይ ጫና በመፍጠር ማለት ነው፣ የአባይን ውሃ በማከማቸት ለነኚህ ሀገራት በቱቦ ለመሸጥ ነበር ግብፅ እቅዷ። ትልቁ ሚስጥር የሚመጣው እዚህ ጋር ነው። ይህንን ማንኛውም ኢትዮጵያዊ መገንዘብ አለበት። ስለ ሀገራችን ያለን እይታ መስተካከል መቻል አለበት። አከማችታ ልክ እንደ አስዋን አይነት ግድብ፣ ሌላ ግድብ አለ። እሱን በሚቀጥለው ክፍል በደንብ ነው መረጃውን በትንተና ማቀርብላችሁ። ግብጾች በአባይ ውሃ ሌላ ከፍተኛ የሆነ ፕሮጀክት አቅደዋል ከዚህ ቀደም። አሁን ግን ያ ፕሮጀክት ፉርሽ ሆኗል። የዚህ ፕሮጀክት invest አድራጊዎች ደግሞ የተባበሩት አረብ ኤምሬትሶችና ሳውዲ አረቢያ ነበሩ። እስራኤልም አይደለችም። እስራኤል በኋላ ላይ ነው ሚስጥሩን የደረሰችበት። በእርግጥ አያመልጣትም፣ እዛ አካባቢ ያለው ነገር ጠንካራ የደህንነት ተቋም ስላላት ማለት ነው እና የምትታገዝ በመሆኗ። ስለዚህ አሁን ግብፅ ኢትዮጵያ የባህር በር ካገኘች ሳውዲ አረቢያ፣ የተባበሩት አረብ ኤምሬትስ፣ እስራኤልም ጭምር ጆርዳንም ከኢትዮጵያ ጋር ነው የሚያብሩት። ይሄ ጥያቄ የለውም። ለምን? ይሄ ፕሮጀክት ኢትዮጵያ በቀጥታ ያላትን የተፈጥሮ ሀብት በተለይ ውሃውን በሳውዲ አረቢያ በኩል ለእስራኤል፣ ለጆርዳን ቀጥታ የሚደርስበት፣ ለዛውም ደግሞ ከናይል በጣም በተሻለ መልኩ ሌሎች በኢትዮጵያ ውስጥ ያሉ ውሃዎችም ተጨምረው፣ ያ ማለት ኢትዮጵያ ውስጥ አሁን ብዙ ወንዞች አሉ። እነኛ ውሃዎችም ተጨምረው የሚሸጥበት ሁኔታ እንደሚመቻች ታውቃለች ግብፅ። So የግብፅ አጀንዳ ምንድን ነው? ይሄንን ነገር block በማድረግ፣ ኤርትራን በማስገንጠል፣ አሁን አይደለም ይሄ ፕሮጀክት የተሰራው። ይሄ ሴራ በጣም ቆይቷል። በግብጾች በኩል የተሰራው ሴራን ነው የምነግራችሁ። እነኚህን ሀገራት በተለይ በኢትዮጵያ የባህር ዳርቻ በኩል ያሉ ግዛቶችን በማስገንጠል ኢትዮጵያ ይሄንን ትልቅ ግዙፍ የሆነ፣ ልክ እነሱ ፔትሮሊየምን ነዳጅን ለኢትዮጵያና ለሌሎች የዓለም ሀገራት እንደሚሸጡት ሁላ ኢትዮጵያ ውሃዋን እንዳትሸጥ ለማድረግ የታቀደ የኢትዮጵያን ቅስም የሚሰብር ሴራ ነበር ሲከተሉ ሲሰሩብን የነበሩት። በነገራችን ላይ ግብፅ ላይ ያለን አቋም እኔ እንጃ መለወጥ ያለበትም አይመስለኝም። አንዳንዴ ሳስበው ማለት በቃ የዲፕሎማሲውን ስኬትና ከነኛ ሀገራት ጋር ጥብቅ የሆነ ግንኙነት ፈጥረን ነው መራመድ ያለብን። ለምን እስኪ ያስቡት፣ ምን አለበት ኢትዮጵያ ተጠቅማ ብትለማና ብታድግ? ምን አለበት የኢትዮጵያ 60ና 70 የሚሆነው የገጠሩም ሆነ አጠቃላይ በእርሻ ስራ ላይ በአርብቶ አደር ስራ ላይ ተሰማርቶ የሚገኘው ማህበረሰብ፣ ይሄ ምስኪን ማህበረሰብ ቢጠቀም ብትፈቅድለት ምን ችግር አለ? እነሱ እኮ ከኢትዮጵያ ጉያ ከኢትዮጵያ እምብርት የሚወጣው አሁን ውሃ እኮ ነው የኛ ውሃ ነው ብለው እየተጠቀሙበት ያሉት ያለ ምንም shame ማለት ነው። ይህን ያህል በኢትዮጵያ ላይ ይጨክናሉ። ተመልከቱ እንግዲህ ዋናው ነጥብ እዚህ ጋር ነው የሚመጣው። ኢትዮጵያ የባህር በሩንም ታገኛለች የምላችሁ ዝም ብዬ አይደለም። ይሄንን በደንብ አሁን የተገነዘባችሁ ይመስለኛል። ምክንያቱም እስራኤል ኢትዮጵያ ላይ ያላት አቋም ይታወቃል። ግብፅም ላይ ያላት አቋም ይታወቃል። እስራኤልና ግብፅ አይስማሙም፣ የሚስማሙ ሀገሮችም አይደሉም። ምክንያቱም ቀጥሎ የግብፅ ትልቁ ግዛት በእስራኤል እንደሚወሰድ እንዳትጠራጠሩ፣ ግብጾች እስራኤላውያን ጋዛውያንን ግብፅ ውስጥ ማስፈራቸው እንደማይቀር እንዳትጠራጠሩ። እንደዚሁም ደግሞ ይሄ የሚሆን ከሆነ ደግሞ ግብፅ በቀጣይ ተመልሳ የእስራኤል ስጋት መሆኗ አይቀርም። እስራኤሎች ይህንን ያውቁታል። ዋናው አጀንዳ ግብጾች ለሙስሊሙም ለክርስቲያኑም አስበው አይደለም። ግብጾች ፍትሐዊ አይደሉም። በተጨማሪ እንዲሁ እንዳጠቃላይ ስናያቸው ኢትዮጵያ ውስጥ ያሉ ውሃዎች በቀጥታ በዚህ tunnel በኩል ልክ አረቦች ነዳጅን ለሌላው ዓለም እንደሚሸጡት ሁላ ኢትዮጵያም ይህንን ውሃ ትሸጣለች። ያውቃሉ። ያን ውሃ የምትሸጥ ከሆነ ደግሞ ማንም ኃይል ኢትዮጵያ ላይ ጥቃት ላድርስ ቢል እነኛ ሀገራት ጥቅማቸው ስለሚነካ against እዛ ሀገር ላይ ነው የሚሆኑት። ለምሳሌ ግብፅ ኢትዮጵያ ላይ ሌላ እርምጃ ወስዳለሁ ብትል እነኛ ሀገራት አይተዋትም። ኢትዮጵያ ምንም አንድ የክላሽ ቀለሃ መተኮስ ሳያስፈልጋት እነኛ ሀገራት ግብፅን ሊያጠቋት ይችላሉ። ደግሞ ይህን ግብፅ አታረገውም። በነገራችን ላይ ግብፅ ከኢትዮጵያ ጋር ውጊያ ውስጥ አትገባም። የምትገባም ከሆነ አታሸንፍም። ዋናው ቁም ነገር እዚህ ጋር ነው የሚነሳው ወንድሞች። ስለዚህ አሁን ምንድን ነው፣ እስራኤል ለጊዜው ይህንን የግብፅን ተጠቃሚነትም ላለማሳጣት፣ ምክንያቱም በቀጣይ ይሄ ቻናል በተለይ ይሄ የቱቦ የውሃ መስመር የሚዘረጋ ከሆነ ሳውዲ አረቢያ ከራሷ ጥቅም የግብፅን ጥቅም አስበልጣ ኢትዮጵያን ልትጎዳ አትችልም። ሳውዲ አረቢያ ውሃውን የምታገኝ ከሆነ ኢትዮጵያ ግብፅ ላይ የምትይዘውን አቋም ሳውዲ አረቢያዎች ሳይወዱ በግድ ይይዛሉ። ምንም ጥያቄ የለው። ለምን? ብሔራዊ ጥቅማቸውን ለማስጠበቅ። ውሃ እኮ ህይወት ነው። በሳውዲ አረቢያ በረሃ ምናልባት በረሃውን ያየ ሰው ያውቀዋል፣ የውሃን ፍላጎት፣ የውሃን አቅም በዛ በረሃ ውስጥ። ውሃ እኮ አይደለም በረሃ ውስጥ ደጋማ በሆነ በሚገርም አረንጓዴ እጽዋቶች የተሞላ ተራራ መሃልም ሆኖ እኮ ሰው ውሃ ሲጠማው ምን ያህል እንደሚጨነቅ ይታወቃል። ስለዚህ ይህንን ውሃ በሳውዲ አረቢያ በኩል አንድ ተደርጎ በዚህ በጣም ትልቅ በሆነ ቱቦ ወይም የማስተላለፊያ ቻናል ወደ ሳውዲ አረቢያና ጆርዳን የሚገባበት ነገር ነው የሚፈጠረው በቀጣይ። ይሄ እንዳይሆን ነው ግብፅ ለዘመናት ኢትዮጵያ እንድትከፋፈል፣ እንድትፈርስ፣ ኢትዮጵያ የባህር በር እንዳታገኝ፣ እናም ከዚህ ውሃ እንዳትጠቀም የአባይን ውሃ በብቸኝነት በመጠቀም even ሱዳኖች እንኳን ግብፅ እኮ አይጠቀሙም። 18% ነው የሚጠቀሙት ነው ሱዳኖች የሚባሉ። ነገር ግን ሱዳኖች ከ14 እስከ 15% አይበልጥም የሚጠቀሙት፣ እሱም ይባክናል። አስቡት፣ በሁለቱም ሀገራት ያሉ የኃይል ማመንጫ ግድቦችም ሌሎች የመዝናኛ ግድቦችም በኢትዮጵያ ከኢትዮጵያ ጉያ በሚወጣ አባይ ውሃ ላይ የተመሰረቱ ግድቦች ናቸው፣ የተገነቡ ናቸው። ሌላ ምንም የውሃ ምንጭ የላቸው። ስለዚህ እነኛ ሀገራት በቀጣይ ለኢትዮጵያ ስጋት እንዳይሆኑ ያደርጋል ይሄ ፕሮጀክት እውን መሆኑ፣ በተለይ በኢትዮጵያ በኩል። ይሄ እንዳይሆን ነው ግብፅ ኢትዮጵያ ላይ ለዘመናት ስታሴር የነበረው። አሁን ግን ነገሮች ተለውጠዋል። እመኑ፣ ኢትዮጵያ ዲፕሎማሲዋ እየተሳካ ነው፣ እየሰራ ነው። የውስጥ ጉዳይ መከፋፈልን ተዉት፣ እሱ ሌላ ጉዳይ ነው። እሱን እንፈተዋለን በሂደት እኮ፣ በንግግር የማይፈታ የለም። አይደለም ኢትዮጵያ ውስጥ ያለ ችግር እኮ እንዴ በሌሎች ትልልቅ አገራት መካከል እኮ እስከ አውዳሚ መሳሪያ ለመጠቀም ያደረሱ ምክንያቶችም ተፈተዋል እኮ፣ ግጭቶችም የማይፈታ ጉዳይ የለም። እኔ አሁን የምነግራችሁ ኢትዮጵያ በቀጠናው ላይ ያላት ጥቅሞች በጣም ከፍተኛ ናቸው። አይናችንን መግለጥ መቻል አለብን። እነኛ የሚያጓጉ ፕሮጀክቶችን እንዳንጠቀም እንዳንተገብራቸው ነው ግብጾች ኢትዮጵያ ላይ እያሴሩ ያሉት። ያ ማለት በቀጣይ ይሄ ፕሮጀክት እውን ቢሆን ለምሳሌ በሳውዲ አረቢያ በኩል የሚሄደው እንደዚሁም በቀይ ባህር በኩል ወደ እስራኤል ይሄዳል የሚባለው ነገር ሲታሰብ ቀላል ፕሮጀክት አይደለም። ነገር ግን ብሩን የሚያወጡት ቱጃሮቹ ናቸው ለራሳቸው ጥቅም ሲሉ። ኢትዮጵያ ደግሞ ትሸጣለች ውሃ ልክ እንደ ነዳጅ። ይሄንን ግብጾች ከማየት ሞታቸውን ይመርጣሉ። ይሄ እንዳይሆን ነው ግብጾች በኢትዮጵያ ላይ ሲያሴሩ የነበሩት ለበርካታ ዘመናት። አሁን አሜሪካም በግብፅ በኩል የመጣችው ምንድን ነው? ግብፅ ለአሜሪካ ምንድን ነው የሰጠችው ማረጋገጫ? ጋዛውያንን ግብፅ ውስጥ አሰፍራለሁ ምናምን አይደለም። የአባይን ውሃ ኢትዮጵያ እንድትለቅ ካረጋችሁልኝ እኔም ለእስራኤል እሰጣለሁ ነው። እስራኤል ደግሞ በዚህ ደስተኛ አይደለችም። ለምን? ውሃውን ብታገኝም ውሃውን በሌላ አማራጭ ከግብፅ ከምትሰጣት በላይ፣ በግብፅ በኩል ከምታገኘው በላይ በከፍተኛ ሁኔታ እንደምታገኝ ታውቃለች እስራኤል። ደግሞም ይሄ ፕሮጀክት ከንጉሱ ዘመን ጀምሮ ሲሰራበት የነበረ ፕሮጀክት ነው፣ ይታወቃል። በሚስጥር ነው ግን የተያዘው። So ምንድን ነው አሁን ሀሳቡ? እኔ ለእስራኤል ውሃውን እሰጣለሁ፣ ኢትዮጵያን ሃይ በልልኝ ነው ዶናልድ ትራምፕ እየተባለ ያለው። እስራኤልና የተባበሩት አረብ ኤምሬትስ ደግሞ ይሄንን አጀንዳ ውድቅ አደረጉት። እንዴት? አሁን ይገነባል፣ ፕሮጀክት እየተገነባ ነው ያለው። ከግብፅ ወጥቶ ወደ እስራኤል ቀጥታ የሚሄድ የውሃ ቻናል ነው የተገነባ ያለው። ነገር ግን ማረጋገጫው ወይም በዘላቂነት እሱ አይደለም። በቀጣይ ግብፅ የእስራኤል ቀንደኛ ጠላት ሀገር እንደምትሆን ይታወቃል። እስራኤሎች ይህንን በትንተናቸው አረጋግጠዋል፣ ያውቁታል። So ምንድን ነው የሚያደርጉት? የምንጊዜም አጋር ኢትዮጵያ ስለሆነች ከኢትዮጵያ ጋር ያለውን ወዳጅነት ማጥበቅ፣ ሳውዲዎችም ከግብፅ ይልቅ ኢትዮጵያ ነች የምትጠቅማቸው። የምንጊዜም ወዳጃቸው ደግሞ ከማንኛውም በቀጠናው ካለ ሀገር በላይ ኢትዮጵያ ነች። ለምን? ይሄ ፕሮጀክት በቀጣይነት ኢትዮጵያን ገናና ነው የሚያደርጋት። ይሄ ተጨባጭ ነገር ነው። እነኛ ሀገራት ለምንድን ነው ከሰሞኑ በኢትዮጵያ ላይ በጣም ያላሳለሰና በጣም ከዚህ ቀደም ያልነበረ ግን ደግሞ በጣም የሚገርም positive የሆነ አቋም የያዙት? ምክንያቱም አሁን የውሃ ጉዳይ ፖለቲካ ነው፣ ጂኦፖለቲክስ ነው። የውሃ ጉዳይ ዓለም አቀፍ አጀንዳ ነው። በዚህ ላይ ቀልድ የለም። ሀገራት ብሔራዊ ጥቅማቸውን ለማስጠበቅ ምንም ያደርጋሉ። ስለዚህ ግብፅ ምንም ልታደርግ አትችልም። ዶናልድ ትራምፕ አሁን ይሄንን ማድረጋቸው ግብፅን ለማባበልም ሊሆን ይችላል። ነገር ግን እዚህ ላይ አሜሪካም ትወስን ማንም ትወስን፣ እኛ አሜሪካን የሚያክል አቅም የለንም አሁን ይታወቃል። ነገር ግን አሜሪካን የሚያስንቅ ተፈላጊነት አለ ካለን ሀብት ፈጣሪ ከቸረን ቸሮታ አንጻር ወይም ደግሞ ስጦታ ሲሳይ አንጻር ማለት ነው። ስለዚህ አሜሪካኖችም በሌላ መልኩ ኢትዮጵያ ውስጥ የሚገቡበት ሁኔታ እንዳለ ከዚህ ቀደም ነግሬያችኋለሁ። በአጭሩ ይሄ ነው መሰረታዊ ጉዳይ። እዚህ ላይ መገንዘብ አለባችሁ ኢትዮጵያን ለማለት ፈልጌ ነው። ወደ ሁለተኛው ጉዳይ ሳመራ የጣሊያኗ ጠቅላይ ሚኒስተር ጆርጂያ ሜሎኒ ከፕሬዝደንት ዶናልድ ትራምፕ ጋር በተለይ ከአሜሪካ መንግስት ጋር ጥብቅ ቁርኝት ያላቸው መሪ ናቸው። በጣሊያን ታሪክ እንግዲህ የሲልቪዮ በርለስኮኒም ድጋፍ የነበራቸው ሰው እንደነበሩም ታሪካቸው ያስረዳል። ጆርጂያ ሜሎኒ። ይሄ መንግስት ደግሞ በተለይ እኚህ ሰውዬ ከፕሬዝደንት ዶናልድ ትራምፕ ጋር በጣም ጥብቅ የሆነ ቁርኝት ያላቸው፣ ፕሬዝደንት ዶናልድ ትራምፕ የሆነ ወቅት ላይም ክብር የሰጧቸው ያመሰግኗቸው ሰው ናቸው። ስለዚህ አሁን በጅማ ምንድን ነው የምንጠብቀው? ከጅማ አሁን ጠቅላይ ሚኒስተር ዶክተር አብይና ጠቅላይ ሚኒስተር ጆርጂያ ሜሎኒ ጅማ ሄደዋል። ምንድን ነው የምንጠብቀው? ኢትዮጵያ በአሜሪካ በኩል በተለይ በፕሬዝደንት ዶናልድ ትራምፕ በኩል የሚመጣባትን ጫና ለመቀነስ የሚያስችል ትልቅ መግባባት ከጣሊያን መንግስት ጋር ስምምነት ላይ ተደርሷል። ይህንን እወቁት። የጠቅላይ ሚኒስተሩ ፖለቲካ ወይም ይሄ የጂኦፖለቲክስ አካሄድ፣ የዲፕሎማሲ አካሄድ እንግዲህ ምን ያህል አዋጪ ነው የምትሉትን ነገር እዩት እዚህ ጋር። ማለት እኔ አሁን በውስጥ ጉዳይ ከየትኛውም እንትን ጋር ማያያዝ ፈልጌ ሳይሆን አስቡት። የጣሊያኗ ጠቅላይ ሚኒስተር ኢትዮጵያ ገብተው ልክ ወደ ጅማ ሲሄዱ ጣሊያን ውስጥ ተቃውሞ ተነስቷል። ለምንድን ነው ካላችሁ ተቃውሞ የአሜሪካ አውሮፓ ህብረት የንግድ ስምምነት የ15% ታሪፍ ጭማሪ አጽድቋል። የአውሮፓ ህብረት ከማን ጋር? ከአሜሪካ ጋር። አሜሪካ የአውሮፓ ህብረት ላይ የ15% የታሪፍ ጭማሪ አድርጋለች፣ ጸድቋል። ይሄ አንዷ ወሳኟ ሀገር ይሄ ታሪፍ እንዲጸድቅ ከዚህ ቀደም የዶናልድ ትራምፕ መንግስት አውሮፓ ላይ የጣለው ታሪፍ እንዲቀንስ፣ ነገር ግን ደግሞ ትራምፕ በጣም ዝቅተኛ ያለው ወይም የትራምፕ አስተዳደር ዝቅተኛ ያለው የታሪፍ ደረጃ ላይ እንዲደርስ ከፍተኛ ስራን ከሰሩ የአውሮፓ መሪዎች መካከል የጣሊያኗ ጠቅላይ ሚኒስተር ጆርጂያ ሜሎኒ ነች አንዷ። ያ ማለት በሌላ አነጋገር ከፕሬዝዳንት ዶናልድ ትራምፕ አስተዳደር ጋር ምን አይነት ቁርኝት አላቸው ራሳችሁ መረዳት ትችላላችሁ። አስተያየታችሁንም ጻፉልን። እቺ ጠቅላይ ሚኒስተር ነች እንግዲህ የዓለም ሁለተኛው የምግብ ስርዓት ጉባኤን ምክንያት በማድረግ ለትልቅ ዓላማ ኢትዮጵያ የገቡት ማለት ነው። የኢትዮጵያ የዲፕሎማሲ ስኬትን ተመልከቱ። ስለዚህ አሁን ንግግሩ ምንድን ነው? በአሜሪካውያን በኩል ኢትዮጵያ ላይ ሊመጣ የሚችልን ጫና አንድ ይይዙልናል። ምክንያቱም ጣሊያንና አሜሪካ አሁን ላይ በተለይ ከዶናልድ ትራምፕ አስተዳደር መምጣት ጋር በተያያዘ ጣሊያን ከአሜሪካ ጋር ቆንጆ ግንኙነት ካላቸው የአውሮፓ ሀገራት መካከል አንዷ ነች። ነገር ግን እንደ ሌሎቹ የአውሮፓ ሀገራት show አይደለም፣ ብዙ ሲታይ አይስተዋልም። ስለዚህ እዛ ላይ ያለውን ተጽዕኖ መቀነስ ነው አንዱ። ሁለተኛው የባህር በር የማግኘቱን ጉዳይ አሁን የቀጠናው ሀገራትም እነኚህ የአውሮፓ ሀገራትም የሚደግፉት ጉዳይ ነው። ጣሊያን እኮ ኢትዮጵያ ወደ ቀይ ባህር እንድትመጣ ትፈልጋለች። ዋናዋ የስምምነት ፈራሚው በተለይ አሰብም አሁን ኤርትራም ራሷ የአሰብ ወደብ የኔ ነው ብላ የምትከራከርበትን የስምምነት ማዕቀፍ እኮ ጣሊያንና ኢትዮጵያ መካከል ነው ተፈረመ የሚባለው እንጂ ኤርትራና ኢትዮጵያ መካከል አይደለም። አበደን። ይህንን የምታውቁ የታሪክ ምሁራን እዚህ ላይ አስተያየት መስጠት ትችላላችሁ። ማንኛውም ሰው challenge ማድረግ ይችላል። Fact ኡ ይሄ ነው። ስለዚህ ከጣሊያን ጋር በባህር በር ጉዳይም ንግግር እየተደረገ ነው። ጣሊያን በዚህ መሃል ልትገባ ፍላጎት አላት። ኢትዮጵያ የባህር በሩ እንደሚገባ ታምናለች። ለዚህም ትልቅ ድጋፍ እያደረገች ነው ያለችው። አቋሟንም ገልጻለች። በግልጽ ነው የገለጸችው። በቀጣይ ደግሞ የአውሮፓ ህብረት አባል ሀገር መሆኗን አትርሱ። እንደዚህ የ G20 ውስጥም G7 ውስጥም ያለች ሀገር መሆኗን አትርሱ። በተለይ ጣሊያን ወሳኝ ሀገር ነች። አውሮፓ ውስጥ የምትናቅ ሀገር አይደለችም። ትልቅ አቅም ነው ያላት። የአውሮፓ ህብረት የሆነ ችግር ውስጥ ሲገባ የጣሊያንም ንግድ ነው አብሮ ችግር ውስጥ የሚገባው። ስለዚህ የቀይ ባህር ቀጠና የደህንነትና የጸጥታ ጉዳይ ያሳስባቸዋል። ያንን ጉዳይ የአውሮፓ ህብረትን አጀንዳ ይዘው ነው የመጡት አዲስ አበባ። የጉብኝቱ የጠቅላይ ሚኒስተር ጆርጂያ ሜሎኒ ወደ አዲስ አበባ መምጣት ትልቅ የዲፕሎማሲ ስኬት ነው ለኢትዮጵያ። የጠቅላይ ሚኒስተሯ ወደዚህ መምጣት አውሮፓ ህብረት እንደመጣ ነው ማየት ያለብን። ለምን? የአውሮፓ ህብረትን አጀንዳ ነው ከኢትዮጵያው ጠቅላይ ሚኒስተር ዶክተር አብይ ጋር እየተወያዩ ያሉት ጠቅላይ ሚኒስተር ጆርጂያ ሜሎኒ። ምክንያቱም የአውሮፓ ህብረት አባል የሆነ አገር፣ ማንኛውም አባል ሀገር የአውሮፓ ህብረትን ጥቅም የሚነካ ወይም ደግሞ ከአውሮፓ ህብረት ጥቅም ጋር የሚቃረን ስምምነትን አያደርግም። ከፈለጋችሁ የአውሮፓ ህብረትን ስምምነት መፈተሽ ነው። መተዳደሪያ constitution ኣቸው፣ የዩሮ ዞንን አሰራር መፈተሽ ነው፣ ይህንን ለማረጋገጥ። ስለዚህ አሁን ለምንድን ነው ጣሊያን ውስጥ ያሉ የተቃዋሚ ፓርቲዎች እዚህ ላይ የተንጫጩት ሲባል፣ ጣሊያን ውስጥ ያሉ የተቃዋሚ ፓርቲዎች የተንጫጩት የአውሮፓ ህብረት 15% ታሪፉንም መቀበል የለበትም የሚል አቋም ስላላቸው ነው። ይሄንን ደግሞ ጠቅላይ ሚኒስተር ጆርጂያ ሜሎኒ በደንብ ነው የደገፉት። በእርግጥ አሜሪካ በጣም ከፍተኛ የሆነ የታሪፍ ጭማሪ ነበር አውሮፓ ህብረት ላይ ያደረገችው። እንዲቀንስ ካረጉ መሪዎች መካከል አንዷ እኚህ ጠቅላይ ሚኒስተር ናቸው ብያችኋለሁ። ስለዚህ ጠቅላይ ሚኒስተሯ ይሄንንም እንዲቀበሉ ለምን አደረጉ የሚል ተቃውሞ ነው የመጣባቸው። ያም ሆነ ይህ ግን እኛ አሁን ጣሊያን ውስጥ ስለተፈጠረው ተቃውሞ አይደለም መነሻችን። ጣሊያን ውስጥ ስላላቸው ተቀባይነትና በአውሮፓ ህብረት ውስጥ ስላላቸው ሚና፣ ከአሜሪካ መንግስት ጋር ስላላቸው ጠንካራ ግንኙነት ነው እዚህ ጋር ማየት ያለብን። ለእኛ የሚጠቅመን እሱ ነው። እኚህ ጠቅላይ ሚኒስተር በአውሮፓ ህብረት ውስጥ ተሰሚነት ያላቸው፣ የአውሮፓ ህብረት በጣም በከፍተኛ ደረጃ ጆሮ ከሚሰጣቸው ድምፅ ያላቸው ሀገራት መካከል አንዷ የሆነችው ሀገር ጠቅላይ ሚኒስተር ናቸው። ከእስራኤል ጋር ቆንጆ ግንኙነት አላቸው። የፈረንሳዩ ፕሬዝደንትን ሲነቅፉ ባለፈው ከአሜሪካ ጋርም እንደዚሁም በህብረት ውስጥ በተያያዘ አንዳንድ አጀንዳዎች ላይ አለመግባባት ተፈጥሮ ወይም የሀሳብ ልዩነት መጥቶ እንዴት እንደነቀፉት አይታችኋል። ምን ያህል ድምፅ እንዳላቸው በዛ ዘንድ ወይም በአውሮፓ ህብረት ውስጥ ምን ያህል ድምፅ እንዳላቸው፣ ጠቅላይ ሚኒስትሯ ያኔ ድምፅ ሲሰጡ ወይም ይህን ንግግር ሲያደርጉ ምን ያህል እንደተደመጡ ማስተዋል ይቻላል። ቪዲዮ በፍራንስ 24ም በቢቢሲም በሲኤንኤን በብዙ የሚዲያ አውታሮች አልጀዚራን ጨምሮ የተሰራጨ ነው፣ ማየት ነው። እንደ አጠቃላይ እኚህ ጠቅላይ ሚኒስተር ኢትዮጵያ መምጣታቸው ትልቅ የዲፕሎማሲ ድል ነው። የአሜሪካ መንግስትን ጫና ለመቀነስ፣ ኢትዮጵያ የባህር በሩን እንድታገኝ፣ በአውሮፓ ህብረት ውስጥም ከፍተኛ ድጋፍ እንድታገኝ፣ ከዚህ ቀደም ከነበረው ድጋፍ የበለጠ የተሻለ ድጋፍ እንድታገኝ ያስችላታል። ሶስተኛው ታሪካዊ የሆነ ስምምነት ነው ብለው የኢትዮጵያን የባህር በር ማግኘት የማይፈልጉ አካላት የሚያነሱትን ሀሳብ ፉርሽ የሚያደርግ ግንኙነት ነው ከጣሊያን ጋር ያላት ኢትዮጵያ። እንዴት ከተባለ ይሄ ስምምነት እንደማይሰራ የጣሊያን መንግስት ሰነድ አለው፣ ማረጋገጫ መስጠት ይችላል። ለምን እንዴት ካላችሁ በቀጣይ እነግራችኋለሁ። ስለዚህ ትልቅ ስኬት ነው። በጅማ ይሄ ነው ውይይት የተደረገው የሚጠበቀው። ስለዚህ ኢትዮጵያ ከፍተኛ የሆነ የዲፕሎማሲ ስኬትን ያገኘችበት ነው። የኬንያው ፕሬዝደንት ዊሊያም ሩቶ፣ የዩጋንዳው ፕሬዝደንት ዩሲ ሙሴቬኒ ምክትል ጠቅላይ ሚኒስትራቸውን ወደ ኢትዮጵያ ሲልኩ የኬንያው ፕሬዝደንት ዊሊያም ሩቶ ምክትል ፕሬዝዳንታቸውን ወደ ኢትዮጵያ መላክ እኮ አላቃታቸው። ምክንያት አላቸው። ቀጠናዊ ጉዳይ ላይ እየሰሩ ነው። ኢትዮጵያ ሶማሊያና እንደዚሁም ሶማሌላንድ መካከል ያለውን ግንኙነትም በማስተካከሉ ረገድ የኬንያው ፕሬዝደንት ዊሊያም ሩቶ መሀል መግባት ይፈልጋሉ። ከዚህ ቀደም ሞክረው ነበር ሶማሊያና ኢትዮጵያን ለማስታረቅ፣ ስላልተቻለ ነው አንካራ ሄደው ጉዳዩ ቱርክ ሄደው። አሁን ደግሞ በዚህ ውስጥ መግባት ይፈልጋሉ። ለምን? አልሸባብ ለኬንያም ራስ ምታት ሆኗል። እንደሚታወቀው የሶማሌ ዜጋ ህዝብ አለ ኬንያ ውስጥ። ልክ ሶማሌ ውስጥ ያለው የሶማሌ ህዝብ ኬንያ ውስጥም አለ፣ ኢትዮጵያ ውስጥ እንዳለው። እነኚህ ሀገራት የተሳሰሩ ናቸው። ስለዚህ ጉዳዩን እኛው እንፍታው፣ ግብፅ ጋር መሄድ ግብፅ ለቀጠናው ጠላት ነች የሚል አቋም አላቸው ዊሊያም ሩቶ። በዚህም ስኬት ተገኝቷል። ተመልከቱት ምን ያህል ብዙ ጥቅሞችን ያስገኘ ኮንፈረንስ፣ ዓለም አቀፍ ኮንፈረንስ እንደሆነ። በኮንፈረንሱ ረገድ ኢትዮጵያ ምን አይነት ገጽታ እየገነባችበት እንደሆነ አልነግራችሁም፣ ያው ታውቁታላችሁ። በጣም ዓለም አቀፍ ኮንፈረንሶች በኢትዮጵያ በርካታ ጊዜ እየተካሄዱ ነው የሚገኙት። አሁን እንግዲህ የዛሬ ወርም የዓለም የአፍሪካ climate convention ስብሰባ ኢትዮጵያ ውስጥ እንደሚካሄድ ጠቅላይ ሚኒስትሩ ገልጸዋል። እሱም ይካሄዳል። ለምን ይሄኛው ስብሰባ ከወር በፊት ነበር እንደሚካሄድ የተገለጸው። አሁን ደግሞ ይሄም ይካሄዳል። አስቡት ምን ያህል የአገር ገጽታ ግንባታ እየተደረገ እንደሆነ። ሌላው ጉዳይ ግን የዲፕሎማሲ ስኬቱን በጣም መሰረታዊ ከሆኑ strategic ከምንላቸው ብሔራዊ ጥቅሞቻችን ጋር በተገናኘ የእነኚህ ሀገራት መሪዎች ወደ ኢትዮጵያ መምጣት በጣም ብዙ ጥቅምን ያስገኛል። እዚህ ላይ ሌሎች ትንተናዎችን ደግሞ በሚቀጥለው ሌላ ጊዜ የምናቀርብላችሁ እንደሆነ ያስገነዘብኩኝ ወደ መጨረሻው ጉዳይ ሲሄድ የፑንትላንድ ጉዳይን ነው የምናገኘው። ፑንትላንዶች ከኢትዮጵያ ጋር መደራደር እንደሚፈልጉ ሀሳብ አቅርበዋል። ኢትዮጵያ የባህር በር የምታገኝበትን ሁኔታ እነሱም በቀላል ሁኔታ እንደሚያሳኩና ለኢትዮጵያ በህንድ ውቅያኖስ አካባቢ የሚገኘውን አብዛኛውን የፑንትላንድ ባህር ዳርቻ ኢትዮጵያ አልምታ እንድትጠቀም የሚጋብዝ ሰነድ እያዘጋጁ መሆናቸውንና በቀጣይ ወደ ኢትዮጵያ የሚመጣ ልዑክ ቡድን እንደሚኖር፣ ኢትዮጵያም በዚህ ዙሪያ ጥሩ ምላሽ ትሰጠናለች የሚል እምነት እንዳላቸው ገልጸዋል። እስቲ አሁን ተመልከቱ። አሁን በንጹህ አእምሮ positive የሆነ thinker የሆነ ሰው እንደ ሰው እናስብ። ይሄ የዲፕሎማሲ ስኬት አይደለም? ሀገራት ወደ ኢትዮጵያ የሚማትሩት ኢትዮጵያ የማድረግ አቅም ስላላት አይደለም? ኢትዮጵያ አሁን ላይ እያደገ አቅም ያላት ሀገር፣ ተስፋ ያላት ሀገር መሆኗን ስላስመሰከረች አይደለም? እስኪ ይህንን እናንተ በ comment ላይ አስተያየት ስጡበት። እንደ አጠቃላይ ግን ይህንን ቀጠና ወደ ሰላም ለማምጣት ኢትዮጵያን ያልያዘ ማንኛውም አካሄድ ተፈጻሚ አይሆንም። ማንኛውም አካሄድ ውጤት ሊያመጣ አይችልም። አይተናል። ሶማሊያ ሞቃዲሾ ውስጥ የግብፅ መንግስትን ጦር በማስገባት አልሸባብን መከላከል እንደማትችል በሳምንታት ልዩነት ነው ያየነው። አልሸባብን አይደለም ሌላ ዓለም አቀፍ ሽብርተኛ ወደ ምስራቅ አፍሪካ ቀጠና ቢመጣ እንደሚመለስ ደግሞ የኢትዮጵያ ጀግናው መከላከያ ሰራዊት አረጋግጧል። ከአንዴም ሰባት ስምንት ጊዜ ነው ያረጋገጠው። ነገር ግን የኢትዮጵያ መከላከያ ሰራዊት ይውጣልን ሲሉ አልሸባብ በሳምንታት ልዩነት ከሞቃዲሾ 35 ኪሎ በማዕከላዊ ግዛት፣ ለዛው እንግዲህ አልሸባብ እንደሚታወቀው የደቡባዊና ማዕከላዊ የሶማሊያ ግዛትን ተቆጣጥሮ ነው የሚገኘው። እንግዲህ ከዋና ከተማው ሞቃዲሾ 35 እና 30 ኪሎ ሜትር ርቀት ላይ ያለን ከተማ መቆጣጠር ማለት አስቡ። 63 የማዕከላዊ መንግስት ጦሩን ደምስሼ ነው የያዝኩት ነው የሚለው ወይም እንደገደለ ነው የገለጸው አልሸባብ። ይህንን ተከትሎ ነው እንግዲህ ሐሰን ሼክ በቀጥታ ግብፅ አላዋጣችኝም፣ የምታዋጣኝ ካይሮ ሳትሆን አዲስ አበባ ኢትዮጵያ ነች ብለው የመጡት እንጂ ምን ፕሬዝዳንታቸውን አንድ ዲፕሎማት መወከል ይችላሉ። ብዙ ሀገራት ምክትል ጠቅላይ ሚኒስትሮቻቸውን፣ ምክትል ፕሬዝዳንቶቻቸውን የላኩት አጀንዳ ያላቸው ከኢትዮጵያ ጋር በጣም ለኢትዮጵያም ከፍተኛ የሆነ ጥቅም የሚገኝበት ስብሰባን ማድረግ የሚፈልጉ ሀገራት ግን ቀጥታ ራሳቸው መሪዎቹን ወደ ኢትዮጵያ የመጡ።
በተመሳሳይ ፑንትላንዶችም የኢትዮጵያን አቅም የተገነዘቡ ይመስላል። ኢትዮጵያ የምትፈልገውን የባህር በር በፈለገችው የህንድ ውቅያኖስ ባለው ዳርቻቸው የፈለገችውን አካባቢ በመምረጥ ማልማት በነፃ መጠቀም ትችላለች። ይህንን ደግሞ እንሰጣለን ሲሉ ከዚህ ቀደም ገልጸው ነበር። አሁንም ያንን የሚያጠናክር ጥያቄ የሚያቀርብ ልዑክ ወደ ኢትዮጵያ ይመጣል ተብሏል። እንግዲህ መንግስት ይህንን ይፋ ያደርጋል አያደርግም አናቅም። በአጭሩ ግን ልገልጽላችሁ የምፈልገው ነገር ኢትዮጵያ ስኬታማ የሆነ የዲፕሎማሲ መንገድን እየተከተለች ውጤት እያመጣች ነው። ይሄንን ስለ ሀገር ብላችሁ ተቀበሉ። ስለሆነ ፖለቲካ ቡድን ስለሆነ እንትን አታውሩ። ይሄ አይመጥነንም። ለምንድን ነው ከተባለ ማንኛውም ሀገር ወደድንም ጠላንም የሚወከለው በመንግስቱ ነው። ፍላጎቱ የሚተገበርለት በሚመራው መንግስት አማካኝነት ነው። የትም ሀገር ዶናልድ ትራምፕ ወደ ስልጣን ሲመጡ ባይደን የጀመሩትን ስራ ከፈለጉ ይቀጥላሉ፣ ከፈለጉ አይቀጥሉም። ለምን? Mandate ኡን ህዝብ ስለሰጣቸው። ስለዚህ ስለ ሀገር የምታስቡ ከሆነ ሀገር ላይ መደራደር አያስፈልግም። የሀገር ጥቅም ላይ ድርድር አያስፈልግም። ብሔራዊ ጥቅም ብሔራዊ ጥቅም ነው። የሁላችንም ጥቅም ነው። ሁላችንን የሚመለከት ጉዳይ ነው። ስለዚህ ኢትዮጵያ ስኬታማ እየሆነች እንደሆነ አይናችሁን ግለጡ፣ ተገንዘቡ የሚል ነው። ይሄን ከምን አንጻር ነው ያልኩት እኔ? ከኢትዮጵያ ብሔራዊ ጥቅም አንጻር ነው። በአጠቃላይ እነኚህ አሁን ላይ ያሉ ነባራዊ ሁኔታዎች በተለይ ጂኦፖለቲክሱ የሚያሳየው ግብፅ ኢትዮጵያ እንዳትጠቀም ምን እያደረገች ነው? ጫና እየፈጠረች ነው። ያ ጫና ግን ዋጋ ቢስ ሆኗል። በአንጻሩ ኢትዮጵያ ግብፅ የጀመረችውን ጨዋታ በራሷ በግብፅ ካርድ ግብፅን እያሸነፈች ነው። መልእክቱ ይሄ ነው። ስለተከታተላችሁንና አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። በቀጣይ በሌላ ወሳኝ የኢትዮጵያን ቀጠናዊ፣ አህጉራዊና ዓለም አቀፋዊ ብሔራዊ ጥቅምን በሚመለከቱ መረጃዎች ዳግም እስክንገናኝ መልካሙን ሁሉ ተመኘው። ሰላም።